የፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆነ የሚነገርለት የቀድሞ ፖለቲከኛና ጋዜጠኛ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ አልተደረሰም ብሏል። እስክንድር ነጋ ከቢቢሲ Focus of Africa ጋር ባደረገው ቃለ መጠይቅም በአማራ ክልል ያለው ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻልበት ውይይትን በተመለከተ ገና ከውሳኔ አልተደረሰም ብሏል። ሰላም ቤተሰቦች፣ የጄኤምሲ News ነው። ከቻናላችን በየዕለቱ አዳዲስ መረጃዎችን እንድታገኙ የ subscribe button ኑን በመንካት እንደዚሁም ይህ ቪዲዮ ለብዙዎች እንዲደርስ የ like button ኑን በመንካት ቤተሰብ ይሁኑ እያልን ወደ ዕለቱ አጭር መረጃ አለፍን። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። እያንዳንዱ ቡድን ራሱን የቻለ ነው ያሉት እስክንድር በክልሉ እየተንቀሳቀሱ ያሉ የተለያዩ ፋኖችን ቡድኖችን ለማዋሃድ ጥረት እየተደረገ ነው ብለዋል። በአሁኑ ወቅት ለአንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችሉ ድርድሮች ውሳኔ ላይ እንደርሳለን ብለዋል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ጉዳይ ነው ካሉ በኋላ በአፍሪካ ያለው ተሞክሮ በማንሳት ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ለመመልከት እንችላለን ብለዋል። ለእኛ ጦርነት የመጨረሻው አማራጭ ነው። በብዙዎች በመግደልና በማፈናቀል ይህ ጦርነት የጀመረው መንግስት ነው ሲሉም ተደምጠዋል። እስክንድር ነጋ ሲመሩት የነበረው የፖለቲካ ፓርቲ ጥለው ነፍጥ አንግበው ከመንግስት ጋር መዋጋት ከጀመሩ ጥቂት ዓመታት ተቆጥረዋል። እስክንድር ከሰላማዊ የፖለቲካ ትግል ይልቅ ነፍጥን የማንገብ ትግልን የመረጡት በመቶ ሺዎች የሚቆጠሩ አማሮች በማንነታቸው ምክንያት በመገደላቸው፣ በሚሊዮኖች የሚቆጠሩት ደግሞ ከመኖሪያ ቤታቸው በኃይል በመፈናቀላቸው ነው ሲሉም ይናገራሉ። የፌዴራል መንግስት እየተዋጋቸው ናቸው ከሚባላቸው ታጣቂዎች ጋር አብሮ እየሰራ ነው በማለት የሚከሰሰው እስክንድር ነጋ በእነዚህ ታጣቂዎችና በመንግስት ኃይሎች ጥምረት በአማራ ሕዝብ ላይ የሚፈጸመውን ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ ሆኖብናል በማለት የትጥቅ ትግሉን ለምን እንደመረጡት ለቢቢሲ በዝርዝር ይናገራል። በአሁኑ ወቅት ከ80 እስከ 90% በላይ የሚሆኑ የአማራ ክልል በፋኖ ኃይሎች ቁጥጥር ስር ነው የሚገኘው ያሉት እስክንድር የመንግስት ኃይሎች ዋና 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 አካባቢዎችን ተቆጣጥረው እንደሚገኙ ገልጸዋል። በአማራ ክልል ከፍተኛ የሰብአዊ ቀውስ መኖሩን ያስታወሱት እስክንድር ነጋ የፋኖ ኃይሎች ተቆጣጥረው በሚገኙባቸው አካባቢዎች ዓለም አቀፍ የሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኞች ነን ሲሉም ገልጸዋል። በሰሜን ኢትዮጵያ ጦርነት ወቅት እንደዚሁም የአማራ ክልል ግጭትን ከተቀሰቀሰ በኋላ በክልሉ በመንግስትና በታጣቂ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶች በርካታ መሆናቸው ሲገለጽ ከርሟል። ከጥቂት ወራት በፊት ዓለም አቀፍ የሰብአዊ መብት ተሟጋች ሂውማን ራይትስ ዋች በአማራ ክልል እየተፈጸመ ስላለው የሰብአዊ መብት ጥሰትም በገለልተኛ ወገን እንዲጣራም ለተባበሩት መንግስታት ድርጅት ጥያቄ ማቅረቡ ይታወሳል። እስክንድር ነጋ የሰብአዊ መብት ተሟጋች ጥያቄ በአዎንታዊ መልኩ እንደሚቀበሉ ገልጸው በገለልተኛ ቡድን የሚደረገው ምርመራም እንደሚደግፉ ገልጸዋል። እስክንድር ነጋ አክሎም ሲናገር በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት። በመቶ ሺዎች የሚቆጠሩ አማሮች በማንነታቸው ምክንያት ተገድለዋል። ህዝብ ላይ የተከፈተው የዘር ማጥፋት ዘመቻ መቆም አለበት። ስር ነቀል ለውጥ መደረግ አለበት። ህገ መንግስቱ መሻሻል ይኖርበታል ሲሉም በዝርዝር ገልጸዋል ለቢቢሲ። የቀድሞው የባልደራስ ለሁለተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ ከፖለቲካ መሪነት አባልነት መልቀቃቸው ከተነገረ በኋላ ፋኖን በመቀላቀል ወደ ትግል መግባታቸው ይታወሳል። በኢትዮጵያ የፖለቲካ ምህዳር ውስጥ ከ2 አስርት ዓመታት በላይ ንቁ ተሳታፊ ሲደረጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ተሳትፏቸውን በመቀጠል በመሰረታዊ የፖለቲካ ፓርቲነታቸው ላይ ሲቀጥሉ እንደቆዩ ይታወሳል። ካለፈው ዓመታት ጀምሮ በአማራ ክልል ይፋ የወጣውን የመንግስት ኃይሎችና የፋኖ ታጣቂዎች የግጭት ምክንያት ከክልሉ ለ10 ወራት ያህል በአስቸኳይ ጊዜ አዋጅ ስር እንዲቆይ ሆኗል። አንድ ዓመት በሞላው አለመረጋጋት ውስጥ በተለያዩ የክልሉ አካባቢዎች በተለያዩ መሪዎች ስር የሚንቀሳቀሱ የፋኖ ታጣቂ ቡድኖች እንዳሉ ሲዘገብ የቆየ ሲሆን እስክንድር የአንዱ ቡድን መሪ መሆናቸው ይነገራል። የፌዴራል መንግስትና የአማራ ክልል አስተዳደር በክልሉ ለአንድ ዓመት የዘለቀ ቀውስ በንግግር ለመፍታት ፍላጎት እንዳላቸው በተደጋጋሚ የገለጹ ቢሆኑም እስካሁን ከየትኛው ወገን የተሰማ ተግባራዊ እርምጃ እንደሌለ ለማስተዋል ተችሏል። ባለፈው ዓመት ሐምሌ ወር የተጣለውን የአስቸኳይ ጊዜ አዋጅ ተከትሎም የአማራ ክልል በአራት የእዝ ማዕከል ወይ ደግሞ በኮማንድ ፖስት ስር ተዋቅሮ የቆየ ሲሆን የሀገሪቱ የመከላከያ ሰራዊት ወደ ክልሉ በይፋ ከተሰማራ ከአንድ ዓመት በላይ እንደሞላው ይታሰባል። አሁን በርካታ የአማራ ክልል አካባቢዎች ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚደረጉ ግጭቶች መቀጠላቸውን ሪፖርተሮች በተደጋጋሚ ሲያወጡ